Surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ? እኔ ስንቶቻችሁ። በመቀጠል ደግሞ አንዳንድ ላሞች አላችሁ፣ ላም ሴቶች ምንም አታውቁ፣ group ስለተከፈተ ብቻ ሆን ብላችሁ የምትገቡና የምትነይቱ ተጠንቀቁ፣ ተጠንቀቁ። የሚያስነይቷችሁ ሰዎችና እነዛ ሰዎች እየተሻረኩባችሁ ነው፣ ስለማታውቁ ነው። እኔ 20,000 ብር ነይቻለሁ ለገልዬ፣ አላህ ይጠብቃት ስወዳት። በጣም ታሳፍራላችሁ አንዳንድ ሙስሊም እህቶቼ። ሲጀመር እኔ እናንተ ወክዬ
ማሳሰሪያ አጣ ዩቱብ ላይ ካላምታታ ብላ እየተናገረች ስለሆነ ውድ ተመልካቾቻችን subscribe ኣችሁን በማንሳት እንድትተባበሩን በትህትና እንጠይቃለን። አዎ አንሱ። Subscribe ኣችሁን በማንሳት እና ትብብራችሁን ውድ ተመልካቾቻችን ከየግራ በዛ በኩል ያላችሁም ተመልካቾቻችን ወደ ቀኝም ያላችሁ ደጋፊዎቻችን እኛ እርቅ በፈጠርንበት በነጋታው እሷ ደግሞ ጥሉን ልታፋፍምና famous ለመሆን እኛ ጋር ስለመጣች እኛ ደግሞ ስለማናስፈምሳት እዛ በመጣሽበት ጥርስሽን እንድታሳስሪ በትህትና እንጠይቃለን።
ግን ታይ፣ ግን ታይ፣ እንደዚህ ግፋ አታውሪ። ታይ ግን ታይ፣ ልጅቷ ጭራሽ አትቅረብ ሚዲያ ላይ።
سوي هذا أنا هذا ممكن.
ወዳው ጠፋችሁ አለ።
ያወራች mute ታደርጋለች።
ከዛ አልኳችሁ እንደው እውነት እንዴት ይቅርታ እንደምጠይቃት ግራ ገብቶኛል።
Subscribe ኣችሁን በዛው በነካ እጃችሁ እንድታነሱ በትህትና እንጠይቃችኋለን።
ከሳ የቀነሳቸው ደህና።
ፋሲካ ያነሳችው እጅ ዊና subscribe አድርጉ ሁላችሁ።
አዎ ሁላችሁም የምር።
አይቀንስም ግን እኮ ብዙ ሰው አንስቷል፣ ግን አይቀንስም።
50K እናስገባው እስቲ።
እሷንም 50K እናስገባት።
እሷን ደግሞ ዜሮ አድርጓታል።
ዜሮ ማድረግ ነበር።
እንደ ዮኒ በዜሮ ነበር ማስቀረት።
1 million ሚሊዮን መቶ 1 0 ላይ
ውድ ተመልካቾች።
ፋሲክዬ እንግዲህ ቻዩ፣ ምንም ማድረግ አልችልም። እኔ ለራሱ የሩታ አድናቂዎች አይቻሉም አልኩሽ። በቃ ምንም በቃ በዚህ በዚህ ማራመድ አይቻልም። Subscribe አንሱ ተብሏል። አሁን ደግሞ የቻናልሽ ላይ ያመለክቱብሻል። እኔ ምን ምን እንደምልሽ አላውቅም። አርፈሽ ብትቀመጭሳ። السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት እንዴት ናችሁ? ልኝ ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እንግዲህ እንደሰማችሁት ነው ማለት ነው። ጉድ የጉድ ቀን አድሮ ይፋጃል ነው የሚባለው። ጉድ ነው ዘንድሮ። ዘንድሮ ማንሰማው ጉድ የለንም ማለት ነውና የፋሲካን channel subscribe እንዳነሱ እንግዲህ የሩታ አድናቂዎች፣ የሩታ ወዳጆች፣ የሩታ ቤተሰቦች ትዕዛዝ ሰጥተዋል። በቃ 4 ነጥብ በቃ ትዕዛዝ ሰጥተዋል። ትዕዛዝ ሰጥተዋል። ያንን subscribe ልቅም እየተደረገ እንዲነሳ ተደርጓል። በቃ ትዕዛዝ ትዕዛዝ ነው። እዛ ውስጥ ትዕዛዝ ውስጥ የሌለ የለም ነው። ግን በእኔ ገረም ያለኝ በዚህ ልክ ለምን አስፈለገ? ጥሩ አይደለም። በቃ እቺ ልጅ መብቷ ነው። የሆነ social media እኮ የመጋጫ፣ የመቧከሻ፣ የመሞጫጨሪያ በቃ ከዛ እርቅ ይፈጥራል። በቃ እንደዚህ ሲሆን ነው የሚያምረው። እንዴ ሁሌማ በቃ ሰላም፣ ሁሌ ምክር፣ ሁሌ እንደዛ ከሆነ እኮ social media አንጓጓም። ስንጫወት፣ ስንጣላ እንደዛ ነው የሚያምረው። እና እሷ ደግሞ ምን አጠፋች? ምንም የተናገረችው ነገር የለም። መስማት ለሚፈልግ ሰው ምክር ሰጥታለች። በቃ መስማት ደግሞ surprise እየተባለ ይሄን ያህል ነው ይቻለው እየተባለ እየተሰጠ ነው ገንዘብ። እንግዲህ group ኡ እዛ ውስጥ ስላለች ነው ይሄን ነገር የተናገረችው። ታዲያ እናንተ ለምንድን ነው subscribe የሚነሳው? ተው የሩታ ቤተሰቦች አውቃለሁ፣ በጣም ሩታን እንደምትወዷት በጣም እንደምታስቡላት አውቃለሁ። ግን በዚህ መንገድ ጥሩ አይደለም። በፍቅር እንደዚህ የፍቅር ቤተሰቦች ጋር እንደታረቃችሁት ፍቅር እንጂ ያሸንፋል። በቃ ፍቅር ነው የሚያሸንፈው እንዴ! ከጸብ ምን ይገኛል ብላችሁ ነው? ከጸብ ምንም ነገር ትርፍ የለውም። እና ይህንን መንገድ እኔ ትክክል ነው ብዬ አላስብም። በጣም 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 ጥፋት ነው። ገባችሁ? ሌላው ጉዳይ ፋሲካ የተናገረችው ይሄ ነው ከሌ ነው አላለችም። በቃ የራሷን መናገር ያለባትን ተናግራለች። አይ ሩታን አትንኪ፣ የፈለገ ገንዘቡን ያስበላ እንደፈለገ መሆን ይችላል ካላችሁ ደግሞ መብታችሁ ነው። እሷ ለሚመለከተው አካል አዋጡ እየተባለ ብቻ ስለሚዋጣው ገንዘብ ስለዛ ብቻ ነው የተናገረችው እንጂ ከሌ እንደዚህ ነው ከሌ እንደዚህ ነው አላለችም። ስለዚህ የመስማት ያለበት ይህንን ምክር ይሰማል፣ መስማት የሌለበት ደግሞ መብቱ ነው። አንዳንድ ጊዜ እኮ ነገሮችን በቀለል ባለ መንገድ መፍታት ጥሩ ነው። እንዴ ይህን ያህል ኧረ ቢስሚላ በጣም ከባድ ነው፣ ከባድ ነው፣ ከባድ ነው። አንዳንድ ጊዜ እኮ በቃ ማሰቢያ የተሰጠን ልናስብበት፣ ልናገናዘብበት፣ በቃ ዝቅ ልንልበት፣ ፍቅር ልንሰጥበት እንጂ ሲጀምር ስደት ውስጥ በጣም ብዙ ፈተናዎች እኮ አሉብን። በጣም በጣም ብዙ ፈተናዎች ውስጥ ነው ያለ ነው። ይህን ያህል ጭካኔ እና እንዳያችሁት group ኡ ላይ ያው subscribe ዋን እንዲነሳ ትዕዛዝ አስተላልፈዋል። እንደገና ደግሞ በእኛ ልትፈምሽ ነው እንዴ? በእኛ መፈመስ አይቻልም። እኛ ከፍ እናደርጋለን፣ እኛው ዝቅ እናደርጋለን፣ መብታችን ነው፣ እኛው የመዳም ቅመሞች ብላችኋል ማለት ነው። ይሄንን ነገር ደግሞ ሰው ተናግራለች። እናንተው ልጅ የቤት ኪራይ እንድንከፍል አድርጋችሁናል፣ ልጅ እንድናሳድግ አድርጋችሁናል። ለራሳችሁ እሲ ሁኑ፣ ለራሳችሁ እሲ እርዱ፣ ራሳችሁን እሲ ለውጡ፣ ገንዘባችሁን ያዙ። እንደገና አገር ስትሄዱ ቻናል ክፈቱ፣ ቻናላችሁን አሳድጉ። አገር ስትመጡ ጥንድ ጥንድ ከሆናችሁ ኢትዮጵ ይከፍላል፣ እኛ አይደለንም የምንከፍለው የኢትዮጵ company ነው ብላለች። ይህን እኮ ተናግራለች። ስለዚህ ማለፍ አለባችሁ ማለት ነው። የሩታ ቤተሰቦች ይህንን አልፋችሁ በይቅርታና በሰላም ነገሮችን መፍታት ነው ጥሩ ማለት ነው። አይ እናጧጡፈው ይናናድ በቃ ትንሽ ክብሪት እንለኩስ ሞቅ ካላለ ደስ አይለንም ካላችሁ ሞቅ አድርጉት። እኛ ደግሞ ከታች እናሸበሽባለን እናሸበሽብ ማሸብሸብ የወፌ ብር አበባ እያለን እናሸበሽባለን። እንዴ በጣም ነው የምናሸበሽቡ ደግሞ ለማሸብሸብ እንዴ። ምክንያቱም ራሳችሁ ታመጡት፣ እናንተው ታሮጡት፣ እናንተው ትጣላላችሁ፣ እናንተው ትጣላላችሁ፣ እናንተው ትታረቃላችሁ። እኛ መሀል መንገድ ነው የምንቀረው። ስለዚህ እኛ ዝም ብለን እያዳመጥን ከታች ማሸብሸብ፣ ስትታረቁ ደግሞ እልልልልል ማለት፣ subscribe አንሱ ስትሉን ደግሞ እናነሳለን። ችግር የለውም እንዴ እናንተ የሩታ ቤተሰቦች እናነሳለን። እናንተ ካዘዛችሁን እኛ እናነሳለን። ሆ እናንተ ከተነሳችሁብን የእኛም ቻናል ማደግ ስለማይችል ስለዚህ እኛም የእናንተው ታዛዥ ነን። ግን ፍቅር ይቀድማል። ፍቅር ያሸንፋል ባይኔ ማለት ነው። ፋሲካ ደግሞ ክፉ ነገር አልተናገረችም ብዬ ነው የማስበው። እንደኔ አመለካከት ነው። እንደናንተ ደግሞ ሰው ላይ አትድረስ ላላችሁ ደግሞ የሀገሯ ልጆች ናቸው፣ ነገ በለቅሶ በሞት የሚገናኙ ናቸው እላችኋለሁ። አመሰግናለሁ። ወዳችኋለሁ።